ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን እልባት ያላገኘው የደቡብ ምዕራብ ሸዋ ዞን ግጭትና የነዋሪዎች ስቃይ፣ አቶ ሸዊት ቢተው በራሱ ባልደረቦች በከፍተኛ ክህደት ወንጀል ተከሶ ስለመታሰሩ፣ የሳልሳዊ ወያኔ ትግራይ ፓርቲ ራሱን ከጊዜያዊ አስተዳደርነት ስለማግለሉ እናም ኢትዮጵያ የአረብ ሊግን ለመቀላቀል ጥያቄ ስለማቅረቧ እነዚህንና ሌሎች ዝርዝር መረጃዎችን ታደምጣላችሁ። አብራችሁን ቆዩ። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የተራዘመ የመንግስት የጸጥታ ኃይሎችና አካባቢው ላይ በሸመቁ ታጣቂዎች መካከል የሚደረግ ግጭት መቋጫ አለማግኘቱ ከፍተኛ የማህበራዊ ቀውስ እያስከተለ ነው ሲሉ የአካባቢው ማህበረሰብ አስታወቁ። ግጭቱ በክልሉ ባሻገር አዋሳኝ ክልሎች ላይ አሉታዊ ተጽዕኖ እያሳደረ ነውም ተብሏል። ይህ በእንዲህ እንዳለ በኦሮሚያ ክልል ሰሜን ሸዋ ዞን ከሙሎ ወረዳ በሚመለሱ የባንክ ሰራተኞች በሱሉልታ ወረዳ ውስጥ መገደላቸው ተነግሯል። የኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አስተያየት ሰጪ በወረዳው ቶሌ፣ ቀርሳ፣ ማሊማ፣ ሰደንሶዶና በቾ ወረዳዎች ለ3 ዓመታት የተራዘመ ግጭትና አለመረጋጋት ማህበረሰቡን በብዙ ዘርፍ መጉዳቱን ያስረዳሉ። አስተያየት ሰጪው ለደህንነታቸው በመስጋት ስማቸውና ማንነታቸውን ከመግለጽ ቢቆጠቡም በሰጡት አስተያየት ግን የአካባቢው ማህበረሰብ በተለይም በኢኮኖሚና በመስተጋብር አስቸጋሪ ሁኔታ ውስጥ ገብቷል ይላሉ።
አሁን economically በጣም ከሁለቱም ወገኖች እየሰፈሩ እዛ እየገቡ በጣም በቃ የሰላሙ ሁኔታ ህዝቡ መንቀሳቀስ አይችልም። አንዱ ያኛውን ታቆያለህ ይላል፣ ያኛው ደግሞ ቀን ይመጣና የማታዎቹን አቆይታቸዋል ይላል። በጣም በቃ ለመናገርም በሚያስቸግር ሁኔታ ነው ያለው እንቅስቃሴ ሁሉ። ገበያውን ለምሳሌ ትራንስፖርት ድሮ ጋሪ ነበር፣ ሞተር ነበር፣ መኪና ነበር። አሁን የለም፣ ተቋርጧል። የትራንስፖርት ድሮ ወደ ገጠሩ መኪና አለ፣ ጋሪ አለ፣ ሞተር አለ እና የለም።
ይህ በደቡብ ምዕራብ ሸዋ ዞን ወረዳዎች ውስጥ በአስከፊ ሁኔታ ይስተዋላል የተባለ ግጭት አለመረጋጋቱ በማዕከላዊ ኢትዮጵያ ክልልም በተለይም በምስራቅ ጉራጌ አዋሳኝ በርካታ ማህበራዊ ቀውሶችን የአካባቢው ነዋሪዎች ላይ መደቀኑን የገለጹት ደግሞ ሌላኛው አስተያየት ሰጪ።
በእኛ ቀጠና አሁንም ህዝቡ ሰላም እያገኘ አይደለም። ወደዚህ ወደ ጥያ ማታ ማታ እየመጡ ሰው እያገቱ እየወሰዱ፣ በገጠራማ ወጣ ብሎ ደግሞ ሴቶች እየደፈሩ ህዝቡን አትናገሩ ይሉታል እና በዚህ 3 ነው 4 ዓመት ውስጥ ለምን መንግስት ጸጥታ አላስከበረም? አሁንስ ጥያ ቡቄ አካባቢ እዚህ ምድረ ከብድ ድረስ ሰዎችን እያገቱ የሚወስዱ፣ ሴቶች የሚደፍሩ ማን ናቸው? እነዚህ ጥያቄ እንድታነሱልን ነው።
መንግስት በተለያዩ ጊዜያት በሚሰጣቸው መግለጫዎች በኢትዮጵያ ውስጥ በተለያዩ አካባቢዎች የትጥቅ ትግል የሚያደርጉና የሚንቀሳቀሱ የታጠቁ አማጽያን በሰላማዊ መንገድ እጅ እየሰጡና አንጻራዊ ሰላምም እየሰፈነ ነው ይላል። ከሰሞኑ በዚሁ በደቡብ ምዕራብ ሸዋ ዞን አካባቢ በተመለከተ የአገር መከላከያ ሰራዊት በቶሌ ወረዳ በማዕከላዊ እዝ ክፍለ ጦር በወሰደው ወታደራዊ እርምጃ የነፍስ ወከፍ መሳሪያዎችንና ተተኳሾችን በመማረክ የሽብር ቡድን ብሎ የጠራቸውን የታጠቁ አካላትን የጦር መሳሪያዎችን መማረክን ጨምሮ ወታደራዊ ድል መቀናጀቱን በይፋዊ ማህበራዊ ገጹ አስታውቋል። ይህ በእንዲህ እንዳለ ባሳለፍነው አርብ በክልል ውስጥ በሰሜን ሸዋ ዞን ሙሎ ወረዳ የታጠቁ አካላት በደፈጣ መንገድ ላይ ጠብቀው ሶስት የባንክ ሰራተኞችንና እነሱን አጅበው በነበሩ የመንግስት የጸጥታ ኃይሎች ላይ ጥቃት መፈጸማቸውን ከአካባቢው የዓይን እማኞች ተረድተናል።
ሶስት የባንክ ሰራተኞች በመንግስት ጸጥታ አካላት ታጅቦ ከሙሎ ወረዳ ከተማ ብር ተቀብሎ ሊመለሱ ሲሉ ነው ከጫንጮ አልፎ በምትገኝ አስቸጋሪ ቦታ በሸመቁት ታጣቂዎች ያለቁት።
በትግራይ ክልል ውስጥ የህወሓትን አገዛዝ በመቃወም ትጥቅ ትግል ውስጥ ከገቡት የትግራይ ሰላም ኃይል ከፍተኛ አመራሮች መካከል አንዱ የነበረው አቶ ሸዊት ቢተው በራሱ ባልደረቦች በከፍተኛ ክህደት ወንጀል ተከሶ መታሰሩ ታውቋል። ይህ ክስተት የህወሓት ተቃዋሚ በሆነው የትግራይ ሰላም ኃይል ውስጥ የውስጥ ችግርና ልዩነት መኖሩን በይፋ ያጋለጠ ሲሆን የቡድኑ የወደፊት እጣ ፈንታ ላይም ጥያቄ ምልክት እንዲፈጠር አድርጓል። መረጃው እንደሚያመለክተው አቶ ሸዊት ቢተው የታሰሩት የትግሉን ዓላማ በመክዳት ከህወሓት ጋር ለመቀጠል ማቀዱ ነው። ከገለልተኛ ምንጮች የተገኘው መረጃ እንደሚያመለክተው ሸዊት ቢተው ከህወሓት ኃይሎች ጋር በድብቅ በመገናኘት ለተወሰነ ጊዜ ሲደራደር እንደነበረ ተገልጿል። ይህ ድርጊቱ ሌሎች የትግራይ ሰላም ኃይሎች አመራሮች ጋር እንዲሁም ታጋዮች ጋር ከባድ ተቃውሞ ገጥሞት እስሩ እንዲፈጸም ምክንያት ሆኗል። እስሩ ቅዳሜ ዕለት በምንዛላት አካባቢ እንደተፈጸመም ተጠቁሟል። ይህ ክስተት የቡድኑ የውስጥ ልዩነት የሚያሳይ ሲሆን የትግራይ Peace Force ውስጥ ዋና ዋና ውዝግብ ነጥቦችን ግልጽ እንዲሆኑ አድርጓል። ከነዚህም መካከል የፖለቲካ አቅጣጫ ልዩነት ሲሆን በቡድኑ ውስጥ የትግሉ በወታደራዊ መንገድ ብቻ መቀጠል አለበት የሚለው ወደ ፖለቲካዊ ድርድርና እርቅ መሄድ ይሻላል የሚለው አቋም በግልጽ ተጋጭቷል። ሸዊት ቢተው የፖለቲካ መፍትሄና እርቅ እንዲፈጠር ደጋፊ ከነበሩት መካከል አንዱ ሲሆን፣ ይህም አቋሙ ከሌሎች ጠንካራ ወታደራዊ እርምጃ እንዲወሰድ ከሚፈልጉ ጋራ ግጭት ፈጥሯል። ቡድኑ ወደፊት ምን አይነት መዋቅር እንደሚኖረው፣ ምን አይነት ዓላማ ይዞ እንደሚጓዝ ላይም ከፍተኛ አለመግባባት አለ። አንዳንድ የኃይሉ አባላት የህወሓት መንግስትን ከስልጣን እንዲወገድ ሲታገሉ፣ ሌሎች ደግሞ በህወሓት ውስጥ ማሻሻያ በማምጣት በጋራ ለመስራት ይፈልጋሉ። አቶ ሸዊት ቢተው የትግራይ Peace Force ከፍተኛ አመራር አካል ከመሆኑም በላይ በቡድኑ ውስጥ ከፍተኛ ተሰሚነት የነበረው ሰውም ነበር። እርሱ ለትጥቅ ትግል እንደተሰለፈ በታወቀበት ጊዜ ጀምሮ በብዙዎች ዘንድ ተስፋ የተጣለበት አመራርም ነበር። የእርሱ መታሰር የትግራይን የሰላም ኃይል የመከፋፈል አደጋ ውስጥ የሚጥል ብቻ ሳይሆን ከህወሓት ውጪ ትግል ለማድረግ ለሚመኙ ሌሎች ወገኖች ትልቅ ተስፋ አስቆራጭ ክስተትም ነው ተብሏል። የእርሱ እስር ለህወሓት መንግስት ጠቃሚ ሊሆን ይችላል። ህወሓት የትግራይ ሰላም ኃይልን ውስጣዊ ልዩነት በመጠቀም ቡድኑን ለማዳከምና የውስጥ ክፍፍል ለመፍጠር ሊጠቀምበት እንደሚችልም የፖለቲካ ተንታኞች ይናገራሉ። የአቶ ሸዊት ቢተው እስር የትግራይ ሰላም ኃይልን የወደፊት እጣ ፈንታ ላይም ትልቅ ጥያቄ ምልክት ፈጥሯል። ይህ ክስተት በቡድኑ ውስጥ ያለውን መተማመን ሊሸረሽርና አባላትን የበለጠ ሊከፋፍል ይችላል። በአሁኑ ወቅት የሸዊት ቢተው የፍርድ ሂደት እና የሚደርስበት ውሳኔ ምን ሊሆን እንደሚችል ግልጽ አይደለም። ይህ በእንዲህ እንዳለ የህወሓት አካላት በጉዳዩ ላይ እስካሁን የሰጡት አስተያየት የለም። ሳልሳዊ ወያኔ ትግራይ ራሱን ከጊዜያዊ አስተዳደር ምክር ቤት አባልነቱ አገለለ። የሳልሳዊ ወያኔ ፓርቲ ከትግራይ ጊዜያዊ አስተዳደር ምክር ቤት አባልነቱ ራሱን ማግለሉን ሰኞ ነሐሴ 12 2017 ዓ.ም ባወጣው መግለጫ አስታውቋል። ፓርቲው ይህንን ውሳኔ የወሰነው በክልሉ የፖለቲካ አቅጣጫ በጊዜያዊ አስተዳደሩ አፈጻጸም ላይ ከባድ ቅሬታ ስላለው ነው። ይህ እርምጃ በክልሉ ውስጥ ለሌሎች የፖለቲካ ኃይሎች ተመሳሳይ እርምጃ እንዲወስዱ በር ሊከፍት የሚችልና ቀደም ሲል የነበረውን የፖለቲካ አለመረጋጋት ይበልጥ የሚያባብስ ነውም ተብሏል። ሳልሳዊ ወያኔ ትግራይ መግለጫ ላይ ዋነኛው ነጥብ የትግራይ ፖለቲካዊ ከህዝብ ቁጥጥር ውጪ መሆኑን በመግለጽ ፓርቲው እንደሚለው የክልሉ ፖለቲካ በሰሜንና በደቡብ በሚገኙ ስርዓቶች ቁጥጥር ስር በመውደቁ ለትግራይ ህልውና ስጋት ሆኗል። ይህ ቀጥተኛ ክስ በኤርትራና በኢትዮጵያ መንግስት ላይ ያነጣጠረ ሲሆን በክልሉ ፖለቲካ ውስጥ እያደረጉት ነው የተባለውን ጣልቃ ገብነትም ያወግዛል። በመግለጫው በተለይ የግዛት አንድነትን ማረጋገጥ፣ ተፈናቃዮችን ወደ ቀያቸው መመለስ፣ ተቀባይነት ያለው መንግስት መመስረትና ፍትህና ተጠያቂነትን ማረጋገጥ የሚሉ ጉዳዮች ችላ መባላቸውን አጽንኦት ሰጥቷል። እነዚህ ጉዳዮች አሁንም ድረስ የክልሉን ህዝብ ዋነኛ ስጋት የሆኑ ሲሆን በጊዜያዊ አስተዳደሩ ላይም ያለውን የህዝብ አመኔታ እየቀነሰ መምጣቱን ዋነኛ ምክንያት ሆነዋል ተብሎ ይታመናል። የሳልሳዊ ወያኔ ፓርቲ ከጊዜያዊ አስተዳደሩ ከመጀመሩ ከተቋቋመበት ዓላማና ስምምነት ያፈነገጠ መሆኑን ይከሳል። በመግለጫው ላይም አስተዳደሩ ተቋማዊ ህልውና ጥያቄ ውስጥ የገባ በመሆኑ በውስጡ ሽኩቻና በውጭ ኃይሎች ተጽዕኖ የተገደበ ሆኗል ሲል ይወነጅላል። ይህ ወቀሳ የጊዜያዊ አስተዳደሩን አፈጻጸምና ህጋዊነት በይፋ የሚያጣጥል ነው። የፓርቲው መውጣት ለትግራይ የፖለቲካ ምህዳር በርካታ እንድምታዎች ሊያስከትልም ይችላል። በአንድ በኩል ከህወሓት ውጪ ያሉ የፖለቲካ ኃይሎች የአስተዳደሩን ስራ የመገምገምና የመቃወም ነጻነት እንዳላቸው ያሳያል። በሌላ በኩል ደግሞ የትግራይ ፖለቲካ ወደ ይበልጥ ክፍፍል ሊያመራ ይችላል። ጠንካራ ተቃዋሚ ኃይል ሊፈጥርም ይችላል። ይህ ሁኔታ ደግሞ በቅርቡ ጊዜ ወዲህ የፌዴራል መንግስትና የህወሓት ጊዜያዊ አስተዳደር ለመፍጠር የሞከሩትን የፖለቲካ መረጋጋት ጥረት ሊፈታተነው ይችላል። ሳልሳዊ ወያኔ ትግራይ ፓርቲ መግለጫ የትግራይን ፖለቲካ ውጥረት የሚያሳይ ሲሆን በቀጣይ የክልሉን ፖለቲካዊ እንቅስቃሴ ትኩረትም ስቧል። ለዛሬ ያሰናዳነው መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።